ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው እየወጣችሁ ትንሽ ቪዲዮ ቅረጽልኝ ስላላችሁ ነው። እስኪ እዩት ማለት ነው። ፀሐዩ ምኑ ምን ይመስላል? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጉ፣ ተባበሩ። ያው ያንኛው ኢትዮ እንደተበላሸ ታውቃላችሁ። ዛሬ ማለት ከቲክቶክ የታዘብኩትን ነገር ነው ላወራ የመጣሁት። ከቲክቶክ የታዘብኩት ምንድን ነው? አብዛኛውን ሴቶች ማለት ነው ወላሂ ወንዶች ጥለውኝ ሄዱ ምናምን ምናምን እያሉ እያለቃቀሱ ይመጣሉ። ለምንድን ነው የምታለቃቀሱት? ጥርግ ካለ ጥርግ ይበል። የእናንተ ካላለው ግዴታ የኔ ሆኖ ይባላል እንዴ? ወንድ ልጅ ሲጀመር ያኔ ገንዘባችንን ወዶ ገንዘባችንን አፍቅሮ ከመጣ አይሆንንም። ይህን ደግሞ እውነቱን አምነን እውነቱን መቀበል ይሻለናል። ምክንያቱም እሱ እውነቱን አምኖ እሱ ትክክለኛ የመሰለውን ነግሮን ሲሄድ ለምን እንዴት ብለን አንጨቃጨቅ። ብዙ አሉ አይደል እንዴ ከወለዱ ምን ካሉ በኋላ አብዛኛውን እያስለቀሷቸው የሚሄድ። ስለዚህ እውነትን መቀበል አለብን ማለት ነው። እውነት እውነት ነው፣ ውሸት ውሸት ነው። እና ያኒ እንትን ባትሉ በተለይ ያኒ ስደት ሀገር ላይ አይኖ አታፍቅሩ አይደለም አፍቅሩ፣ ግን ገደብና ልክ በሚባለው ነገር ብታምኑ መልካም ነው። ያነ ሰው ምን ይዞ ምን አይቶ መጣ፣ ምን አይቶ ተለየን የሚለውን ደግሞ አስበን ብንንቀሳቀስ መልካም ነው። ምክንያቱም ግም ለግም አብረህ አዝግም ይላል ያገሬ ሰው። ያነ ሰው የጓደኛሽ ባል ኑሮ ወይም የጓደኛሽ ፍቅረኛ ሆኖ የኔ ይሆናል ብለሽ ብዙ አሽቃብጠሽ ታመጫዋለሽ። መጨረሻ ግን አያዋጣሽም፣ ጥሎሽ ይሄዳል ማለት ነው። አብዛኛውን ከአረብ ሀገር ላይ የሚፈጠር ከሴቶች ላይ የሚፈጠር ይሄ ነገር ነው። የዘው የአረብ ሀገር ስል እኔንም አውጥቻ አይደለም፣ እኔም ከእናንተው ነኝ፣ አረብ ሀገር ነው ያለሁት። ግን የሆነ በተረጋጋ መንፈስ ብናስብ፣ በተረጋጋ ህሊና ብናስብ መልካም ነው እላችኋለሁ። እና የሆነ ግርም ስላለኝ ነው ማለት የሆነ ጥያቄ ፈጠረብኝ። ገባችሁ? እና ለዛ ነው። አሁን እንግዲህ ውሻ እያዝናናው ነው ማለት ነው። በስ ድዝል እና ከጥሎን ከሄደ በኋላ ከማልቀስ መጠንቀቅ፣ አስቀድመን ከተጠነቀቅ ለነገሮች ሁሉ ያነሰ ይሆንና ላይሆንንም እኮ በተለያየ ነገር መገመት እንችላለን። ግዴታ ሰው የሆነ ነገር ሲያደርሰን ብቻ አይደለም ያነ ሰው የኛ ነው ማለት የምንችለው ማለት ነው። በተለያየ ነገር ሰውን እንታዘባለን። በቃ ስደት ትምህርት ቤት ነው። ሀቂቃ እውነት ለመናገር ስደት ትምህርት ቤት ነው። በጣም ኃይለኛ ትምህርት ቤት ማለት ነው። ያንተ ያልሆንን ሰው ያንተ ሆኖ የምታገኘውን ሰው፣ የኔ ብለህ ያልከውን ሰው የምታጣበት፣ በቃ የሆነ ስደት በስደት ብዙ ነገር ትማራላችሁ በጣም ማለት ነው። ወላሂ እኔ በስደት ያልተማርኩት ነገር ምን አለ? ብዙ ነገር ተምሬያለሁ አልሐምዱሊላህ። እና ያው ረጋ ያለ ቅቤ ወተት ይወጣዋል። ተረጋግተን ለሁሉም ነገር ማስተዋልን ያድለን ማለት ነው። ከሌ እንደዚህ ያረገን ከሌ እንደዚህ ያረገን ብለን ከማውራታችን ይልቅ ያኔ የራሳችንን ዘወር ብለን ብናይ ብንመረምር፣ ምክንያቱም አብዛኛውን እኛ ያኔ የሰውን ስህተት ነው የምናወጣ እንጂ የራሳችን ስህተት አናወጣ። ይሄ ደግሞ አግባብ አይደለም። ጥሎን ሄደ ተበላን ምናምን ምናምን ብለን ከማውራታችን በፊት እኛ የማንን ወንድ ነው ቀምተን ያመጣ ነው ብለን ማሰብ አለብን። ምክንያቱም እንደዚህ ለምን አልሽ ካላችሁ ልጠይቃ ልንገራችሁ ማለት ነው። እኔ በጣም የምቀራረባት በጣም የምወዳት ጓደኛ ነበረች። ከዚሁ ሀገር ከተገናኘን 5 አመት ምናምን ይሆንናል ማለት ነው። የአንድ የጓደኛችንን ባል ቀምታ already ግንኙነት ነበራቸው ምናምን። እኔ አውቃለሁ በበኩሌ፣ ግን በሰው ጣልቃ መግባት ስለማልፈልግ አላወራም። ዝምዬ ነው ሰምቼ እንዳልሰማው ላሽ ምለው ማለት ነው። አንድ ቀን በሆነ አጋጣሚ ምን ተፈጠረ መሰላችሁ? ጓደኛዬ ደውላ እኔ ወደ ቤት ሊሄድ ነው ምን ትይኛለች ስትለኝ፣ ምን ታረጊ ስላት፣ አይ በቃ ሄጄ ማየት ፈልጋለሁ የሚወራው ነገር እውነት ነው ወይስ ውሸት ነው ለማወቅ ስትለኝ፣ እንግዲህ አሀ ሂጅ ግን አልኳት፣ ሌሊት ሂጅ አልኳት። ሌሊት 1 ሰዓት ከሌሊቱ ወይም 2 ሰዓት መዳምሽን አስፈቀደሽ ሂጂ አልኳት። እሺ ብላ እሷ ከሌሊት ያችኛዋ ኢጃዛ እንደወጣች እኔ አውቃለሁ። ምክንያቱም ሁሉም ጓደኞቼ ናቸው። እና ከዛ ልክ መጨረሻ ላይ ሄደች ሌሊት ማለት ነው። እችኛዋ ጓደኛዬ በጣም የዋህ ናት ሲበዛ ማለት ነው፣ ወላሂ ሲበዛ ከምላችሁ በላይ። እችኛዋ ደግሞ እየሳቀሽ በጣም ብልጥ ናት። ለዛ ነው የተናደድኩባት ማለት ነው። እና ከሌሊት ሂጅ በስ ሌሊት ሂጅ ብያት እንትን ላጋፍጣት የቻልኩ ማለት ነው። ከዛ ሌሊት 1 ሰዓት ላይ ትሄዳለች። እናቴ እሷ የእሷ ልብስ ለብሳ የሌሊት ልብስ እሷ ከባሏ ጋር ከዛ ትሽሞነሞናለች ማለት ነው። ከዛ ልክ ደወለችልኝና በቃ ቤቱን ላቃጥለው ምናምን አለች። ተረጋጊ አልኳት። ረጋ ያለ ቅቤ ወተት ይወጣዋል። አሁን ዝም ብለሽ አንቺ እንዳልመጣሽ ሆነሽ ላሽ በያቸውና አደሪ፣ ጧት በተረጋጋ መንፈስ ታናግሪያቸዋለሽ አልኳት። እሺ ብላ፣ በጣም የሰው ምክር ትሰማለች። እሺ ብላ ከአንዱ class አደረሽ። እነሱ ውስጥ እንዳለ ሰው ራሱ አያውቁም። ራሳቸውን ስተው ነበር መሰለኝ ማለት ነው። ልክ ጧት ሱቢህ ልሰግድ ስትወጣ እሱ እንግዲህ ከአደረበት እንትን ሊል ሲል ሲወጣ ሚስቱን አገኛት። ምን ይሁን ምን ይዋጠው ምን ይበለው። ምክንያቱም እቺ ሚስት ማለት ብዙ ነገር ከእሷ ጋር አሳልፈዋል። መጥፎም ሆነ ችግርም ሆነ ምንም ሆነ ብዙ አሳልፈዋል። ምን ይበል ማለት ነው። ከዛ በኋላ ምን አለ ያችኛዋን እናቴ ያለ በቃ ሚስቱን ነገራት። አፉ በይ ተሳስቻለሁ፣ እኔ ጥፋተኛ ነኝ፣ በቃ እኔ ካንቺ ውጭ መሄድ አልፈልግም። ሲጀምር ምን አይነት ሸይጣን እንዳሳሳተኝ አላቅም ይላትና ሽማግሌ እሷ ሽማግሌ ይዛ መጣች። ምክንያቱም እጅ ከፈንጅ ስለያዘችው ሽማግሌ ይዛ መጣች። በስ ሽማግሌ ይዛ መጣችና ከዛ ልክ መጨረሻ ላይ እነሱ ተነጋግረው በስንት ጭቅጭቅ ታረቁ ማለት ነው። ያችኛዋ ብትቀር ፎዳ ማለት ነው። ከዛ በኋላ ምን ብትል ጥሩ ነው? አርግዣለሁ ልጅህን አሳድግ፣ ትዕግስቱን ስጠኝ፣ አርግዣለሁ ልጅህን አሳድግ ብላለች ብላ ለእኔ እየደወለች እያሳቀች ማለት ነው። ግን ችግሩ እሱ ደግሞ ያንቺን ልጅም ሆነ ምንም ሆነ አልፈልግም፣ በመጀመሪያም ተሳስቻለሁ፣ የኔ ስህተት ያኔ በገንዘብ መታለል አልነበረብኝም፣ አልፈልግም ብሎ አላት አለች። አሁን እሷ በተለያየ በፖሊስ ምናምን እያስፈራራች ነው አለች። ምንም አታመጣም፣ ያለሽበት ሲጀመር ስደት ነው። እንደ ማንኛውም ሰው ስደተኛ ወረቀት ስላለሽ ምንም አታመጣም ብዬ በስ አልኳት ማለት ነው። እና ከዛ ልክ መጨረሻ ላይ ያው እንትን እያሉ ነው ትችት ገጥሟል ማለት ነው። ከዛ እሷ ደግሞ ልክ እኔ እንደማላቅ ስለምታቅ ለእኔ ደውላ እንደዚህ በደለች ጓደኛሽ፣ እንደዚህ ያደረገች፣ በዚህ ወጥቶ በዚህ ወርዶ አለች። ከዛ ብድግ አድርጌ እኔ ከፍትፍቱ ፊቱ አልኳት። ምን ለማለት ፈልገሽ ነው ስትለኝ፣ ከፍትፍቱ ፊቱማ አንቺ ሲጀመር እኛ ማናቀ መስሎሽ የሰው ባል አስኮበለልሽ፣ ግን አንቺ ብልጥ ነኝ ስትይ ተሸወድሽ አልኳት። ማለት አለሽ ማለትማ ጥሩ ነው። እኔ ነገር ሁሉ አውቃለሁ፣ ግን ለእሷ ያልነገርኳት አመት 2 አመት እንትን ያላልኩ ምን አገባኝ በሰው መሀል ጣልቃ አልገባም ብዬ ነው። ግን መጨረሻ ላይ ያኔ ለቀሽላት ትሄጃለሽ ብዬ ሳስብ አንቺ ጭራሽ እያስፋፋሽ ስለሄድሽ ለዛ ነው ከሌሊት እንድትመጣብሽ ያረኩ አልኳት። ለካ አንቺም የእንትኑ ተባባሪ ነሽ እኔና የሱ መለያየት አኪድ። ምክንያቱም አንቺም ጓደኛ የሷም ጓደኛዬ፣ ግን አንቺ ጓደኛዬ ስለሆንሽ የተሳሳተ መንገድ እየሄድሽ አልደግፍሽም። ሙሽ አንቺ ጓደኛዬ እኔ እህቴ ብትሆንም የተሳሳተ መንገድ እየሄድሽ መደገፍ አልፈልግም። ወላሂ በተለይ ሴት እየተጎዳች እንትን ማለት ማሽቃበጥ ምናምን አልፈልግም። ስትፈልግ በአናቷ ትተከል። እውነት እውነት ነው፣ ውሸት ውሸት ነው። ምክንያቱም ነገ ጧትም ደግሞ ለእኔ ምን እንደሚደርስብኝ አላቅም። እንደዛ አልኳት እላችኋለሁ። የስድብ ናዳ አስፈራራች። ፖሊስ አመጣብሻለሁ ገለመሌ ያለች። እኔ ሙሽ አንድ ፖሊስ 30 ፖሊስ ብታመጭ ለእኔ ምንም ልታረጊ አትችይም ተባብለን ተለያየን። ሴቶችዬ እስኪ ተመከሩ። ከምሬ ነው ወላሂ። የጓደኛን ባል አትቀሙ። የጓደኛን ባል እስኪ አትቀሙ። ተረጋጉ። ረጋ ያለ ቅቤ ወተት ይወጣዋል ትላለች የኔ አክስት። የጓደኛ ባል ለእናንተ ምን ይሰራላችኋል እንዴ? ከጓደኛችሁ ምን አጥቶ መታ ብለን ማሰብ አለብን። ጓደኛችን ጋር ምን አጣ? ምንድን ነው ነገ ጧት ይህ ሰውዬ አኽላቁ ምንድን ነው? ነገ ጧት ይሆነናል ወይ አይሆነንም ብለን ማሰብ አለብን። ከሆነ በኋላ በዚህ ወጥቶ በዚህ ወርዶ ማውራት ትርጉም የለውም። ብናወራ አውርተን ነው የምንቀረው። ገባችሁ? ወንድ ልጅ ደግሞ ምርጫውን ያውቃል። ስለዚህ ያኔ መዘበራረቁ መልካም አይደለም። ኢንሻአላህ ትማሩበታላችሁ ብዬ ባጭሩ ነው ያመጣሁት። እኔም በዚህ ውሻ እያዝናናው ነው ማለት ነው። በዛውም ሰፈሩ እንድታዩት ብዬ ነው። እና ለማንኛውም እህት ወንድሞቼ ትንሽ እስኪ ጠንቀቅ እንበል፣ እንረጋጋ። በተለይ ስደት ሀገር ላይ ሆነን ብዙ ነገር እናያለን፣ ብዙ ነገር እንሰማለን። ብዙ በጣም ብዙ ማለት ነው። ወላሂ ስደት ማለት ትምህርት ቤት ማለት ስደት ነው። ትምህርት ቤት ያልተማርነውን ነገር ነው ስደት እያስተማረን ያለና እስኪ ጠንቀቅ እንበል። በቻልነው መጠን ደግሞ የጓደኞቻችን ባል ካለ ማስኮብለል እንሞክር። ምክንያቱም ነገ ጧትም ለኔ ብለን ማሰብ አለብን። እና ከተሳሳትኩ በ comment አስታውቁኝ። እኔ ደሜ ስለፈላ ነው ሌሊት እንድትሄድ ያረኳት። የኔም ስህተት ካለ comment ላይ አድርጉልኝ። ግን ያኔ ስህተት አለ ብዬ አልልም። ምክንያቱም ብዙ ጊዜ በተለያየ ተቃራኒ ስመክራት ነበር። ተይ የሰው ባል አትቀሚ፣ ላንቺ አይሆንሽም ምናምን እያልኳት ስለነበረ ለዛ ነው ወላሂ የመጨረሻ ጨጓራዬ እንትን ስለተገለበጠ ነው እንደዛ ያረኩት። ስህተት ካለብኝ ንገሩኝ። ግን በቻላችሁት መጠን ሴቶችዬ፣ በተለይ ስደት ሀገር ሆናችሁ የጓደኛችሁን ሚስት ባል አትቀሙ። ወላሂ ለእሷ የተስተካከለ ህይወት ከሆነ ወራት ማሻአላ ተባረከላ። ለእኛም ደግሞ አላህ ጀሊሉን ከለመነው የተስተካከለ ትዳር ይሰጠናል። ትዳር ደግሞ ይታደሉታል እንጂ አይታገሉትም። አላህ ለኛ ያለውን ይሰጠናል፣ ለኛ ያላለውን ደግሞ ይነሳናል። እመኑኝ ማለት ነው። ስለዚህ የሰው ባል አታለያዩ፣ ጥሩ አይደለም። በተለይ ስደት ሀገር ላይ አላህን ፍሩ እና እስኪ በ comment አስታውቁ ማለት ነው። ከተሳሳትኩ ለአላህ ብላችሁ shame ምናምን ሳይዛችሁ በ comment ጻፉልኝ። ግን እኔ በበኩሌ ተሳሳትኩ ብዬ አልልም። ምክንያቱም ያችኛዋን ጓደኛዬ፣ ሁለቱም ጓደኞቼ ናቸው፣ ለመምከር ሞክሬ ነበር እንድትተው፣ እሷ ስላልሰማችኝ ነው እንደዛ ያረኩ ማለት ነው። እኔም ደግሞ መናገር ስላልፈለኩ ነው። ምክንያቱም እሷ እንደዚህ እያወቀሽ እንዴት ዝም አለች? ከሁለቱም አፍ መግባት አልፈልግም። ገባችሁ? ለዛ ነው። እስኪ በ comment አስታውቁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስደት ትምህርት ቤቴ። ለማንኛውም አመሰግናለሁ።